ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ እስቲ ላሳያችሁ የሀገራችን የኑሮ ውድነት ማለት ነው። እንደምትመለከቱት ቲማቲም 1 ኪሎ ናት። 1 ኪሎ ቲማቲም 20 ብር ነው። 1 ኪሎ ቲማቲም 20 ብር ማለት ነው። እቺ ደግሞ ስኳር፣ ነጯ ስኳር ናትና ስኳር 47 ብር ነው የገዛሁት ማለት ነው። እቺ ቲማቲም ሳልሳ ማለት ነው። እቺ ትንሽዬዋ በዛ ላይ የሚቀላ አይደለም፣ ወላሂ ዝም ብሎ ነገር ነው። 10 ብር ነው የገዛሁት ማለት ነው። እንጀራ አንዱ 10 ብር ነው የሚሸጠው እንጀራ ማለት ነው። ይሄ ደግሞ ሩዝ የውጭ ነው ብለው የሸጡልኝ የውጭ ሩዝ ነው። የውጭ ሩዝ ነው ያሉኝ። ኪሎ 70 ብር ነው የገዛሁት ማለት ነው። እችኛዋ እንደምታዩት ማለት ነው። እና የፀጉር እቺ conditioner ማለት ነው። ያው ሁላችሁም ታውቁታላችሁ። 65 ብር ገዛኋት ማለት ነው። እኔ እንደውም ጥሩ ነው እንትን ብየዋለሁ። አይ ብዙም ውድ ነው አላልኩም፣ ምንም አይልም። እና 65 ብር፣ 65 ብር እስቲ እንኳን ለአንድ ቀን ወጪ ማለት ነው። ለአንድ ቀን ወጪያችሁ ወደ ሀገር ስትመጡ እንደዚህ ነው ማለት ነው። እቺ ቆስታ ደግሞ ሰላጣ ማለት ነው። እቺ ሰላጣ እኔ በነገራችን ላይ ሰላጣ በጣም ነው የምወደው ማለት ነው። በተለይ ከሩዝ ምናምን ሰላጣ በጣም ነው የሚመቸኝ። እቺ ሰላጣ 10 ብር ነው የተገዛችው ማለት ነው። ሰላጣዋን 10 ብር ገዝቻታለሁኝ። ሶስት ፍሬ ሎሚ 10 ብር ነው የገዛሁት። እነዚህ ሶስት ፍሬ ሎሚዎች 10 ብር ነው የገዛኋቸው። እነዚህ ደግሞ ሰላጣ ውስጥ ልከታቸው ነው የገዛኋቸው። እነዚህ ሁለት ፍሬ አቮካዶ 10 ብር ነው የገዛሁት ማለት ነው። 10 ብር ማለት ነው። እና እቺ ጥንጥዬ ከሰል ደግሞ 10 ብር ነው የተገዛችው። አይገርምም? እቺ ትንሽ ከሰል በቃ 10 ብር ነው የምትገዛው ማለት ነው። እኔ እንኳን ለጭስ ነው እንጂ የምፈልገው እንድሰራበት አይደለም። ያው በዚህ የሚሰራ ሰው ብዙም ሰው አለ ማለት ነው። ግን በጣም ውድ ነው ማለት ነው። ሀገራችን ኑሮ በጣም ውድ ሆናለች። ምንም አትልም። ኪሎ ሽንኩርት 25 ብር ነበረ ሰሞኑ። ያው መንግስት በእንትን ላይ ያው በገበያ ላይ ትኩረት ሲያደርግ ነው መሰለኝ እየቀነሰ መጣ። 25 ብር ነበረ በቀደም፣ አሁን ደግሞ ወደ 20 ወርደዋል ማለት ነው። እንደዚህ አንዳንድ መንደር ላይ የሚሸጡት ግን ከ25 ብር አልወረድም። ወደ ጉሊት እንደዛ ትንሽ ጠጋ ስትሉ፣ ብዙ ብዛት የሚገኝበት ቦታ ስትሄዱ እንደዚህ 20 ብር ምናምን ይቀንሳል ማለት ነው። ግን እንደዛ ወደ ከተማ ወደ እንትን ምናምን ስትሄዱ ግን እንደዛ ወደ 10 ምናምን ምናምን ነው የሚሆነው ማለት ነው። ግን ያው ዋና የሚያከፋፍሉት ጋር ስትሄዱ ማለት ነው። እና ሀገራችን ኑሮ እንደዚህ ይሆናለች ማለት ነው። በነገራችን ላይ እኔ ብዙ አላማረርኩትም። ብዙ ሰዎች በጣም ነው የሚያማርሩት ማለት ነው። ሀገራችን ኑሮ በጣም ውድ ነው፣ በጣም እሳት ነው። በቃ እንደው የሚበላ የሚቀመስ ነገር አለ አልልም ነበረ ማለት ነው። የዛኔ እኔ አረብ ሀገር እያለሁኝ ማለት ነው። ግን አልሐምዱሊላህ አላህ በበረካ ያኖራቸዋል ማለት ነው። እነዚህ ቢያንስ እስከ 300 ብር ብቻ ወደ 300 የተጠጋ ነው ማለት ነው። ወደ 200 ምናምን ይወጣለት ማለት ነው። 270 ብር ውሃ ገዝቼ የነበረ ውሃም 35 ብር፣ አንድ 5 ሊትር የውሃ የመጠጥ ውሃ ማለት ነው። በቃ ከሱ አጠቃላይ ለነዚህ ወደ 270 ምናምን ያወጣሁለት ማለት ነው። እና ያው ምንም አይልም። እኔ ግን ኑሮ በጣም እሳት ነበር የመሰለኝ የነበረው። በነገራችን ላይ ካልሰራችሁ አሁንም ቢሆን ውድ ነው። እነዚህ አሁን በፊት በፊት እኮ ከ10 ከ20 ከ30 ብር የበለጠ ወጪ የሚወጣለት አልነበረም። ግን ሆኖም ግን አሁን ያው ሀገራችን በጦርነት ምክንያት ብዙ ጫናዎች ስለበዛባት ገበሬው ደግሞ ሰርቶ ግብርናውን በስነ ስርዓት አርሶ ለተጠቃሚው ማድረስ አልቻለም ማለት ነው። ብቻ ምንም አይልም። ያው አገራችን ኑሮ ውድም ብትሆን የሰው ልጅ እንግዲህ ሳይበላ ውሎ አያድርም። እንደምንም በልቶ ያድራል። ያለው እንዳለው የሌለው ደግሞ እንደሌለው እንደ አቅሙ በቀን ሶስቴ ባይበላ በቀን አንዴ የሚበላም ማያገኝም አለ ማለት ነው። እና አልሐምዱሊላህ ዋና አላህን ማመስገን ነው። እና እቺ ትመስላለች እላችኋለሁኝ። ሀገራችን እንግዲህ ኑሮ በቀላሉ መኖር አይቻልም ማለት ነው። አሁን እቺ ናት 1 ኪሎ ሱካር ማለት ነው። እቺ 1 ኪሎ ሱካር 47 ብር ነው የገዛኋት ማለት ነው። ግን በቀደም እኮ እንደውም በቀደም ሲሉኝ እኮ 100 ምናምን ነበር ያሉኝ የነበረው። ግን ውሸታሞች ናቸው አንዳንድ ውሸታሞች፣ ሱብሃንአላህ። እና በቃ እንደዚህ ነው የገዛሁት ማለት ነው። ሩዝም ነገርኳችሁ የውጭ ነው የገዛሁት፣ 70 ብር ነው የገዛሁት። እንደውም አንድ ቦታ ሲሄድ በቀደም 80 ብር ነው የገዛሁት። ግን እዚህ ጋር ስመጣ ደግሞ 70 ብር ነው ያለኝ። ሩዙ ልዩነቱ ግን አላቅምና እና ምንም አትልም ማለት ነው። እስቲ ምን ትላላችሁ እናንተን ፍረዱ። መቼም እንደ አረብ ሀገር እንደተለያዩ ሀገራቶች ኑሮ ርካሽ ነው ብላችሁ እንዳታስቡት። በነገራችን ላይ እኔ በጣም ኑሮ ብዙ ሰው ሲያወራልኝ የነበረው ኑሮ በጣም ውድ፣ በቃ እንደው የሚበላ የሚቀመስ ነገር እንደሌለ ነገር ነበር አይቼ ማየው። ግን አልሐምዱሊላህ ምንም አይልም ማለት ነው። ያው አልሐምዱሊላህ ረብል ዓለሚን እንደዛ ነው ማለት ነው። ዛሬ እንግዲህ ራቴ ሊሰራ ባመጣሁት ነገር እስቲ በእናንተ ላካፍላችሁ በማለት ነው። ያው ብዙዎቻችን ደግሞ ኑሮ ውድ ነው ውድ ነው ስንባል ሀገራችን ለመግባት ራሱ የሆነ ወደ ኋላ አድርጎ ይዘናል ማለት ነው። ግን እያንዳንዱ ነገሮች እንደዚህ እንትን ስንል ደግሞ ከመጣን ደፍራችሁ ከገባችሁ በኋላ ደግሞ ትችሉታላችሁ ማለት ነው። አልሐምዱሊላህ ብቻ ጤና ይኑር እና ብር ሲኖራችሁ ደግሞ አታበካክኑ ማለት ነው። ብር ካለ ሁሉም ነገር አለ ማለት ነው። ብር ካላችሁ ሀገራችሁ ላይ መጥታችሁ የፈለጋችሁ ነገር ማድረግ ትችላላችሁ። ግን ብር ከሌለ ደግሞ ይሄ ራሱ መግዣ አይኖራችሁም ማለት ነው። እንደዚህ ቤተሰብ ምናምን የሚጦራችሁ እስከሌለ ድረስ በአረብ ሀገር ከመጣችሁ ራሱ ብራችሁ ወዲያውኑ እልም የሚለው ታውቁታላችሁ መቼም የአረብ ሀገር ብር ለሳምንትም እንደማይሆን ማለት ነው። እና ፈጣሪ ሀገራችን ሰላም ያድርግልን። እናንተም ደግሞ በሰላም ለሀገራችሁ ያብቃችሁ፣ እንደኔው ማለት ነው። እንደዚሁ ለእንደኔው ለቤታችሁ ያብቃችሁና እንደዚህ እንደኔው በእራት ልትሰሩ ዝግጁ እንድትሆኑ እመኝላችኋለሁኝ። አላህ ይጠብቃችሁ በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።
900 sii kenna sii mana gatii gaafa. Rakkoon qabu. Haa ta'u erga jijjiirame haa ta'u.
Mucaan dhiisi
Dhiisa.
Jechuun kana jedhan waan girumsi asii miti. Ilaa kana ganamaaf galgala guyyaa ganamaaf galgala kan immoo mataa.